የአሁን ዘመን ትውልድ የታሪክ ከፍታም ኢትዮጵያውያን በየትኛውም የፈተና ጊዜም ቢሆኑ ሀገራቸውን ቀና ለማድረግ ያለማንም ድጋፍ ማሳካት የሚችሉ ስለመሆናቸው ማሳያም፣ ከነጻነት ፍልሚያም ካልደፈርም ባይነት ተጋድሎም በሌላኛው ገጽ ሀገርን የማበልጸግ በራስ አቅም ከፍ ማለት የታሪክ ሰበዝ ኢትዮጵያውያን 10 እጅግ ፈታኝ ዓመታትን አሳልፈው ብርሃን የማየት ተስፋቸው በእርግጥም ሩቅ ስላለመሆኑ የታየበት ሆኗል። ታላቁም የኢትዮጵያ ህዳሴ ግድብ ፕሮጀክቱ የሚናፈቅ ብርሃኑን መስጠት ጀመረም። ኢትዮጵያውያኑ በምንም ፈታኝ ወቅቶች ውስጥ ቢሆኑም የጋራ ቤት ስራዎቻቸውን ዳር ለማድረስ የሚያንቀላፉ አለመሆናቸውንም ዳግም በማስመስከርም ጭምር ብሔራዊ ኩራት ሆኗል። የህዳሴ ግድብ ኤሌክትሪክ ኃይል ማመንጫ ግድቡም የመጀመሪያ ብርሃን በድልና መስዋዕትነት ወሯም የካቲት ወር መስጠት ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ በመረቁት ስነ ስርዓትም የህዳሴ ግድቡ በመጀመሪያ ዙር 375 ሜጋዋት የኤሌክትሪክ ኃይል ብርሃን ማምረት ጀምሯል። በዚያም የጉባ በረሃም ሀሩር ሙቀት ቁር ሳይንበረከኩም ብርሃን ላሳዩ ሰራተኞች፣ በየትኛውም ፈታኝ ወቅት አይናቸውን ከግድቡ ሳይነቅሉም በጽናት ለተረባረቡ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ለፕሮጀክቱ አመራሮችና የጸጥታ ኃይሉ ምስጋና አቅርበዋል። ጠቅላይ ሚኒስትሩም ያለማንም እገዛና አይዟችሁ ባይነት የኢትዮጵያውያን በራሳቸው አቅም ያሳኩት ታላቅ የታሪክ መታጠፊያ ፕሮጀክቱም የሚናፈቅ የገዘፈ ግልጋሎቱን መስጠት በሚያስችለው ወሳኝ ምዕራፍ ላይ መድረሱን ጠቅላይ ሚኒስትሩ አብስረዋል።
የህዳሴ ግድብ አሁን ያለበት ደረጃ በቀላል ምሳሌ ለመግለጽ አንድ ሰው 20 room ያለው ሆቴል ለመገንባት ቢነሳ በመጀመሪያ reception ኑን፣ ሬስቶራንቱን፣ አጠቃላይ የሆቴሉን ውቅር ከሰራ በኋላ አምስት መኝታ ቤቶች አጠናቆ ለምርቃት ወዳጆቹን ቢጠራ ሆቴል አስመርቃለሁ ብሎ እንደሚጠራው ሁሉ ከ2 ወር 3 ወር በኋላ ስድስተኛውን፣ ሰባተኛውን፣ ስምንተኛውን፣ 10ኛውን room እየጨረሰ ቢያስገባ room ባደሰ ቁጥር፣ room ባዘጋጀ ቁጥር ሆቴል አያስመርቅም። መጀመሪያ ላይ ሬስቶራንቱን ካሰራውና ከጨረሰው የአልጋ ቁጥር ጋር ካስመረቀ በኋላ በየ2 ወሩ 3 ወሩ አዳዲስ room ኦች ሊጨመሩ ይችላሉ። የተተከሉ ዛፎች ሊበቅሉ ይችላሉ። አዳዲስ አሰራሮች ሊጨመሩ ይችላሉ። የአገልግሎት አሰጣጥ ስርዓት ሊዘምን ይችላል። ግን በየጊዜው ምርቃት አይካሄድም። ዛሬ የመጀመሪያው room፣ ሬስቶራንት እና service መስጠት የሚችለው ሆቴል ተመርቋል።
ፕሮጀክቱ ቀድሞውኑ የ60% ኢትዮጵያውያንን የጨለመ ኑሮ በብርሃን የመተካት እንጂም ተፈጥሯዊ ሀብቱን በግብዝነት ለብቻ የመጠቀም ፍላጎት የሌለው መሆኑን፣ ግድቡ ውሃ ይዞም ኃይል አመንጭቶም ተፈጥሯዊ ፍሰቱን እንደጠበቀ መቀጠሉን እማኝ በማድረግ የኢትዮጵያን ርቱዕነት አብራርተዋል። ጠቅላይ ሚኒስትሩም
ይህ ውሃ መላው የዓለም ሕዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል እያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብጽ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብጽንና የሱዳን ሕዝብን የማስራብ ፍላጎት፣ የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብጽና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሀሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ላችሁ ፈልጋለሁ።
የግድቡ ፕሮጀክት ስራውን ለማሰናከል በማወቅም ባለማወቅ ሲረባረቡ የነበሩ የታችኛው ተፋሰስ ሀገራትም አመክንዮ ከሌለው ሙግት ወጥተው በአንጻሩ ከግድቡና ግድቡ ከሚወልዳቸው ሌሎች ትሩፋቶች በጋራ ለመጠቀም ዝግጁ እንዲሆኑም ጥሪ አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ።
ኢትዮጵያ ማንንም የመጉዳት ሀሳብ፣ ፍላጎትና ድርጊት የሌላት፣ የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ህዝብ፣ አምፖል አይቶ የማያውቁ እናቶች፣ በጀርባቸው እንጨት ተሸክመው energy ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ ያለመ ፍላጎት፣ ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ እስካሁን ለማደናቀፍ የወጣው ጉልበት፣ ጊዜ፣ ገንዘብ ቀርቶ ለልማት በጋራ እንድንቆም፣ በትብብር በጋራ እንድንቆም በታላቅ ትህትና ከአደራ ጭምር ጥሪዬን ላቀርብላችሁ እፈልጋለሁ።
ወትሮም ፈተና የሚያበረታቸው ኢትዮጵያውያን ለጊዜው ከሚቀርቡላቸው ጥቃቅንና ወደ ኋላ የሚመልሱ አጀንዳዎች ትኩረታቸውን ወደ ሀገር ግንባታና መበልጸግ እንዲያደርጉም ነው ጠቅላይ ሚኒስትሩ ጥሪ ያቀረቡት።
ከእንግዲህ ኢትዮጵያን የሚያቆማት ነገር አይኖርም። ኢትዮጵያውያን ልንገነዘብ የሚያስፈልገው ከጥቃቅን አጀንዳ፣ እርስ በርስ ከመበላላት፣ ከማያስፈልጉ ሽኩቻዎች ወጥተን ተደምረን ተሰባስበን እንደ ህዳሴ ኢትዮጵያን እንድንሰራና በከፍታ ማማ ላይ እንድናስቀምጥ፣ ከመናቀር፣ ከማያስፈልግ የተንኮል ፖለቲካ እንድንወጣ፣ በይቅርታ ልብ በጋራ እንድንቆም፣ ህዳሴ መከናወኑ ለኢትዮጵያ ሰላም፣ ለኢትዮጵያ ህብረት፣ ለኢትዮጵያ አንድነት በር ከፋች ሆኖ እስካሁን የነበርንበት ግጭትና አላስፈላጊ ንትርክ ቆሞ ተባብረን ሀገራችንን እንድናለማ፣ ወደ ብልጽግና እንድንሸጋገር፣ ፈጣሪ የሰጠንን እድልና ጸጋ እንድንጠቀም፣ ከማያስፈልጉ የቅጥረኛ አስተሳሰቦች እንድንወጣና ኢትዮጵያና ኢትዮጵያ የሆነ እንድንቆም በታላቅ ትህትና ጥሪዬን አቀርባለሁ።
በአንድ መንፈስ በጠንካራ ብሔራዊ ስሜት በመቆም ኢትዮጵያም ወደሚገባት ክብር እናድርስም ብለዋል ጠቅላይ ሚኒስትሩ።
እንኳን ደስ ያላችሁ፣ እንኳን ለዚህ ቀን በቃን። መላው የኢትዮጵያ ሕዝብ የብልጽግና ጉዞ መጀመሩን ተገንዝቦ በአንድ መንፈስና ልብ በጋራ በመቆም ኢትዮጵያን ወደሚገባት ክብር እንድናወጣት፣ ነፃ ሆና የተረከብናትን ሀገር ነፃና የበለጸገች አድርገን ለልጆቻችን እንድናስረክብ በታላቅ ትህትና አደራ ማለት እፈልጋለሁ።